ከህይወቴ እንዲወጣ እፈልጋለሁ። እሱ ህይወቴ ምስቅልቅሌን እንዳወጣ እኔም ህይወቱን ምስቅልቅሌን አወጣለሁ። ምክንያቱም አክብሬ ወንድሜ ነው ብዬ ነው።
በስመ አብ በቃኝ። እንግዲህ የእሱ ነገር በቃኝ፣ በቃኝ፣ በቃ ለካ ስራ እሰራለሁ ብሎ እሱ በጎኞች ሌላ ስራ እየሰራ ነው።
ህይወቴን ነው ያበላሸው ማለት ምስቅልቅሌን።
ነገሩ ገና እኔ እሱን እያስረዳሁት
አየው እኮ አየው። ከማየት ውጭ ሌላ ማስረጃ አለ እንዴ?
አንተ እኮ ምንድን ነው ችግር?
ማዘርን ስለማከብር ነው ዝም የምልህ። ይቴ እረፍ። ይቴ ያደረከው ነገር ማለት ነው ከዚህ በላይ የሚያስደርግ ነገር ነው ሲጀመር ማለት ነው። እኔ ማዘር እንዲያባርሩት አይደለም፣ እኔ ይሄን አይደለም፣
ዳግም ከዚህ በኋላ
እኔ እንዲያባርሩ አይደለም የነገርኩት፣ እውነቱን እንዲያውቁ ብዬ ነው የነገርኩት። ገብቷል። አንተ ያደረከውን እውነት እንዲያውቁ ብዬ ነው የነገርኳቸው እንጂ አንተ እንድትባረር ፈልጌ አይደለም።
ግድ የለም።
ይሄ የማዘር ውሳኔ የራሳቸው ውሳኔ ነው። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዙ ትበል። እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ያው ትንሽ ደብሮኛል፣ ከፍቶኝ ነው የመጣሁት። የመጣሁበትም ምክንያት ያው ብዙዎቻችሁ እንደምታውቁ ከዚህ በፊት በህይወቴ እየተከሰተ ያለው ነገር ያው በጣም ደብር ነገር የሚያስጠላ ነገር እየሆነ ነው ያለው። ያ ምንድን ነው? በይቴና በሄርኳ ምክንያት ያው ህይወቴ ምስቅልቅል ወጥቷል። እኔ ደግሞ እናንተ እንዳሰባችሁት አይነት life ውስጥ እየኖርኩ አይደለም። ማለትም እኔና መርሲ ምንም አይነት ነገር የፍቅር ግንኙነት ምናምን የለንም። በዛ ላይ ደግሞ የርካ ደግሞ የሆነችውን ነገር ትናንት አይታችኋል። በጣም ደብሮኛል። ማለት እኔ እንደዚህ ትሆናለች ብዬ አስቤ አይደለም። ምክንያቱም የተፈጠረው ነገር ከዚህ በፊት የምታውቁት ነገር ነው። እስካሁን ቤተሰቦቿ በመሀላችን ገብተው ነበር። ያ ነገር በጣም ህይወቴን እየበጠበጠ ነበር ያለው። ዛሬ ደግሞ ይቴ ደግሞ በጣም እየረበሸኝ ነው ያለው በህይወቴ ገብቶ እሱ ነው ህይወቴ ምስቅልቅሌ ነው ያወጣውና እኔ ወንድሜ ነው ጓደኛዬ ነው ብዬ ነበር ያሰብኩት። ይሄን ያህል ምን እንዳረኩት ማውቀው ነገር የለም። በጣም አናዶኛል። ማለት እሱ ይሄን ያህል ነገር ካረገኝ በኋላ በዛ ላይ ደግሞ እሱ እንዲሆና ምክንያቱም መሀል ላይ እየረበሸን ያለው እሱ ነው፣ ሌላ ነገር አይደለም። ምክንያቱም ከእሱ ጋር ነው ያለችው። ሁሉም ነገር እንድታውቅ ፈልጋለሁ፣ እንድታውቁ ፈልጋለሁ ቤተሰቦቼ። እና እኔ እዚህ ጋር ጥፋት ያጠፋሁት ነገር የለም። ሄርካ ምንም እንድትሆን ነገር እንደዚህ ራሷን እንድታጠፋ ያህል ደረጃ እንደዚህ እንደምደርስበትን ነገር ያደረኩት ነገር የለም። እኔም ወዳታለሁ፣ አፈቅራታለሁ። ግን በቤተሰብ ምክንያት ምንም መግባባት አልቻልንም። ማለት ይሄ ነገር የተፈጠረው ነገር አይታችሁታል እና ያለውም ነገር ይቴ ያደረገውን ነገር አይታችኋል። አሁን ደግሞ ይቴ ያን ነገር ሆቴል ያደረገውን ነገር በጣም አናዶኛል። ምስቅልቅሌን እንዳወጣ እኔ ደግሞ ከማዘሩ ጋር አሳይቼ ምክንያቱም በህይወቴ እንደወጣልኝ እፈልጋለሁ። አልተውም ብሎኛል፣ ከሷ አልለይ ብሎኛል። ብዙ እያናደደኝ ያለው ነገር አለ። እኔ ደግሞ ሌላ ህይወት የጀመርኩት ነገርም የለም። እኔ በጣም ወዳት በጣም ማፈቅራት ልጅ ናት። እኔ ጠልቻት ምናምን አይደለም፣ ያለው ነገር ሁኔታዎች ናቸው እንዲሁ እንዲሆን ያደረጉኝ እንጂ እኔ እርካን ጠልቻት ምናምን አይደለም። ቤተሰቦች እንድታውቁ ፈልገው። አሁን ደግሞ እነ ይቴ ቤት መጥቻለሁ። ማዘሩን አገኛለሁ። ምክንያቱም ያለውን ነገር አሳያለሁ። ማዘርም እኔ ምን ሆነ ነው ለምን አድርጌ ነው ብላኛለች እና በዚህ case ከእሱ ጋር እንደተጣለው እንድታውቅ ፈልጋለሁ እና ይሄን ያህል እኔ ምን እንዳረኩት ማውቀው ነገር የለም። ስለዚህ ያን መረጃ እናትየውን አሳያለሁ። እናትየው ደግሞ አሳይቼ ከኔ እናትዋ በጣም ቅርባ ሰው ናት። ማለትም በጣም እንደ ቤተሰብ እንደ እናቴ ማያት ሰው ናት እና እኔ ይሄን ያህል ይቴ ምን እንዳረኩ አላውቅም። ምክንያቱም ለማዘሩ አሳያለሁ ያለውን ነገር ከኔ ጋር ደግሞ ማዘሩ የተቀየመችኝ ነገር ስላለ እኔ ይቴ ጋር ምንም ነገር እንደሌለኝ ያጠፋሁት ነገር እንደሌለኝ እንድታውቅ ስለምፈልግ አሁን እነሱ ቤት በር ላይ ነኝ ያለሁት። ማዘሩን አገኛታለሁ። ለማዘር ደግሞ ያለውን ነገር ሁሉ አሳያለሁ። ሄርካና እሱ ምን እንዳደረጉኝ ማለት ነው። ይሄን እንድታውቅ ፈልጋለሁና ዛሬ ተከታተሉ፣ የትም እንዳትሄዱ። ያው ማዘር ያለን ነገር እንድታውቅ ስለምፈልግ ነው በራቸው ላይ መጣሁት። ስለዚህ ተከታተሉኝ እስከ መጨረሻው ከኛ ጋር ይሁኑ። የትም እንዳትሄዱ ቤተሰቦቼ፣ ያለን እውነቱን እንድታውቁ ፈልጋለሁ። እናንተም እኔ ያጠፋው ጥፋት እንደሌለም እንድታውቁ ፈልጋለሁ። እኔ ወደድኳት አፈቀርኳት እንጂ ሌላ ያረኩት ነገር የለም። እርካም ትወደኛለች፣ ታፈቅረኛለች አውቃለሁ። ግን በመሀል ሰው እየገባ ነው እየረበሸን ያለው። ስለዚህ ይሄን ነገር ደግሞ ከህይወቴ እንዲወጣ ፈልጋለሁ። እሱ ህይወቴ ምስቅልቅሌን እንዳወጣ እኔም ህይወቱን ምስቅልቅሉን አወጣዋለሁ። ምክንያቱም ለምን ህይወቴን ይረብሸኛል? ለምን እንዲያደርገኛል? እኔ ጓደኛዬ ነው የምወደው ጓደኛዬ ነው ብዬ ነበር ያሰብኩት፣ ወንድሜ ነው ብዬ ነበር ያሰብኩት። ስለዚህ በዚህ መልኩ ከመጣብኝ እኔም ደግሞ የሌላ መንገድ እመጣበታለሁና ከህይወቴ እንዲወጣልኝ እፈልጋለሁ፣ ከእሷ እንድርቅ እፈልጋለሁ። ስለዚህ ለማዘሩ እነግራለሁ። ይህን ነገር እንድትከታተሉ እፈልጋለሁ። እናንተም የትም እንዳትሄዱ ከእኛ ጋር። እንግዲህ ቤተሰቦቼ ማዘሯን ጠርቻለሁ። እስኪ ወደዚህ ትውጣና ውስጥ ትንሽ ስለሚጨልም ወደ ውጪ አውጣታለሁ እና ከዛ እንትን እናደርጋለን። ማዘር ልጥራቸው አንዴ። ማዘር አንዴ እዚህ ይመጣል። እዚህ ቤቱ እንትን ስለሚጨልም። እንደ ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው?
እግዚአብሔር ይመስገን።
አለን። እንዴት ነው?
ቆይታ ሰላም ነው? ስራ ሁሉ አሪፍ ነው?
ሰላም ነው፣ ሰላም ነው። እግዚአብሔር የተመሰገነ ይሁን።
እዚህ ካሜራ አለች እና ዛሬ ያው በቪዲዮ የመጣሁት ምክንያት አለኝ እና ለእርስዎ ማስረዳሁት ነገር አለኝ። ማለት ያለፈው እስካሁን ይቴ ቤት የለማ?
ቤት የለም።
የለም። አሁን የት እንዳለ አያውቁም እርሶም?
አላውቅም።
እስካሁን ቤት ያልመጣበትም ምክንያት ሆስፒታል ነው ያለው። ሆስፒታል እሱ ያለበት ምክንያት እሱ ታሞ አይደለም፣ በሌላ ምክንያት ነው ያለውና እና እሱ ምንም አልሆነም።
ምን ሆነ?
ማለት በሌላ በጓደኛዬ ምክንያት ትንሽ ከእሱ ጋር ሰላም አይደለም። እርሶም ሰሞኑን በእኔ ላይ የተናደዱት ምክንያት እንዲያውቁ ፈልጋለሁ። ማለት እኔና ይቴ የተጣላ ነው ምክንያት ስላለኝ ነው። የሁሉንም ነገር ሊያስረዳት ፈልጋለሁ። እስካሁን እሱ ያደረገኝ ነገር ጥሩ አይደለም። እኔ በጣም ወደው በጣም ማከብረው ጓደኛዬ ነው። በጣም ወደው ነው፣ እንደ ወንድሜ የማየው ጓደኛዬ ነው እና እስካሁን ድረስ ይህን ነገር ስንኖር እኔ ወድጄው አክብሬ ነበር ከእሱ ጋር የነበርኩት እና አሁን ደግሞ መሀል ላይ ምን አረገ? ጓደኛዬ ጋር አንዳንድ ስህተት ሰርተዋል። ማለት እስካሁን ድረስ ሆስፒታል የገባቸው ምክንያት በሱ ምክንያት ነው። እሱ መሀላችን ገብቶ በጥብጦን ነው እና ማሳየውት ነገር አለ። ማለት ያው እንድናደዱ አይፈልግም፣ ግን ያለውን ነገር እንዲያውቁ ፈልጋለሁ። እርሶ እኔ ላይ ተናደዋሉ፣ ለምንድን ነው ቤት ማትመጣው ምናምን ብሎ ተናደውብኛል አውቃለሁ። የቆየው ያልመጣሁት ምክንያትም ደግሞ በእሱ ምክንያት መሆኑን እንዲያውቁ ፈልጋለሁ። ስለዚህ ደግሞ አንድ ነገር ያሳየውታለሁ። ያው እንደዚህ አይነት ስህተት ሰው መስራት የለበትም። ምክንያቱም ጥሩ አይደለም። ምክንያቱም እኔ በጣም እያመንኩት ጓደኛዬ ነው ብዬ አስቀምጬ በጣም ብዙ ትልቅ ቦታ በልቤ ሰጥቼ ያለው ሰው እንደዚህ ሲያደርገኝ ምን እንደሰማው እንዲያውቁ ፈልጋለሁ። ይኸው ከልጅቷ ጋር የሚሆኑትን ነገር ያዩ ነው። ይኸው በቃ ምክንያቱም ይህን ነገር እስከምደርስ ድረስ እኔ እውነቴን ነው የምለው፣ እኔ እንድናደዱ ብዬ አይደለም።
ጉድ ጉድ።
እንድናደዱ እዛው ነው ያለው፣ ከልጅቷ ጋር ነው ያለው።
አሁን እሱ የት ነው ያለው?
ምክንያቱም እኔም ሄጄ ነበር፣ ሆስፒታል ሄጄ ነበር።
ልጅቱ ምን ሆናለች?
እኔ እዛ እንዳልገባ አድርጎኝ እኔን እንትን አድርጎኝ ነው ከዛ የለቀቁ። ማለት ይሄን እንዲያውቁ እፈልጋለሁ። ምክንያቱም እንደዚህ አይነት ነገር ጥሩ አይደለም። እኔ አክብሬ ወንድሜ ነው ብዬ ነው እሱን የቀረብኩት።
በስመ አብ በቃኝ። እንግዲህ የእሱ ነገር በቃኝ፣ በቃኝ፣ በቃ ለካ ስራ እሰራለሁ ብሎ እሱ በጎኞች ሌላ ስራ እየሰራ ነው።
ህይወቴን ነው ያበላሸው ማለት ምስቅልቅሌ ነው ያወጣው።
በጣም ጥሩ። አይ ጥሩ ነው። እንዲህ በአይን ማየትማ መልካም ነገር ነው። ስራ እየሰራ ነው ብዬ እኔ ሙሉ እምነት ጥዬ እያለሁ ለካ እሱ ሌላ ተግባር ውስጥ ገብቶ በቃኝ።
አይ ማዘር አይናደዱ። ምክንያቱም ቆይ አንዴ ለቤተሰቦቼ እንዳያስረዱ የምፈልገው ነገር አለ።
አይደለም።
ማለት እዚህ ጋር ሰው እንዲያውቅ ስለምፈልግ ነው። ቤተሰቦቻችን እንዲያውቁ ስለምፈልግ ይህን ነገር እንድታውቁ ፈልጋለሁ ቤተሰቦቼ። ምክንያቱም ይሄን እኔ ያሳየሁት ተናድጄ እርሶ እንድናደዱ ምናምን አይደለም። ምክንያቱም የሚያናድድ ነገር አዎ የሚያናድድም ነገር ነው።
አሃ፣ ከዚህ በላይ ምንድን ነው? እንዴት ይሄ አያናድድም? ከጓደኛ ጓደኛ ሆኖ አብሮ እየዋለ የጓደኛን እንደገና በስማም እኔ ራሴ ልናገር ቃላት ነው የሚያጥረኝ። ምን ብዬ ይሄንን ምን ብዬ እሰማለሁኝ? ይሄን ደግሞ እንዴት ነው ማያናድደኝ? በቃኝ። ከዚህ በኋላ እሱ ቤተ መግባትም አይችልም። ራሱን ችሎ መውጣት አለበት። አስፈላጊ አይደለም።
ይሄ እርሶ ውሳኔ ነው። ያው እኔ እንደዚህ እንዲያደርጉት አይደለም የነገርኩት፣ ከኔ ጋር ያለውን ነገር እንዲያውቁ ስለምፈልግ ነው ማዘር።
ጉድ ጉድ በቃኝ በቃኝ። አይ አይ ከዚህ በኋላ ምንም የሚያስፈልግ ነገር የለም። ቤትም መግባትም አይችልም።
ማዘር ኧረ ምን እያደረጉ ነው?
አይደለም አይደለም፣ ይኸው ያለውን ልብስ አይደለም ይዞ ይሂድ፣ ይዞ ይሂድ፣ ይውጣልኝ ከቤት።
ምኑ? እሱ ኧረ ማዘር እንደዚህ እንዲያደርጉ አይደለም።
እኔ እንዲህ አይነት ነገር አይደለም፣ አይደለም።
እኔ ስላኮረፉኝ እንዲያውቁ ስለፈለግኩ ነው ያሳየሁት።
አሁን አይደለም፣ በፍጹም እቤት ያለውንም ልብስ በጓደኞ ና ና ና፣ አንተ ምን እየሰራኝ ነው?
ይኸው መጥቷል መጥቷል።
ከረምኩ ስራ ይሰራለሁ እያልክ አይደለም።
ምንድን ነው ያረከውን ነገር ታውቃለህ? ያረከውን ነገር ታውቃለህ። ምን መጣ ትላለህ እንዴ? ለማዘር ለመናገር ሁሉንም ያለውን ነገር አስረድቻታለሁ፣ ነግሬያለሁ ለማዘር በቃ።
ውጣ ውጣ።
ምክንያቱም አንተ ከህይወቴ መውጣት አልቻልክም።
በአይን አይቻለሁ። ለካ ስራ እሰራለሁ እያልክ ሌላ ተግባር ውስጥ ገብተህ
አንተ ለምን መጣህ እዚህ? ለምን መጣህ?
ለምን አይመጣም?
ለምን መጣህ? ምን አገባህ አንተ? ለምንድን ነው የመጣኸው?
ሂድ ሂድ፣ አሁን ከዚህ ሂድ፣ ልብስህን ይዘህ የቀረውን ልብስ እኔ በጓደኞች ላይ ልካለሁ።
አንተ
ይቴ እኔ ማዘር ቆይ፣ አይ እንዲያባርሩት አይደለም ማለት እንደዚህ እንዲያደርጉት አይደለም የምፈልገው።
አይደለም። No no no።
አንተ ሲጀመር ማለት
ዘር በል በእናትህ።
ዘር በል።
ምን ያስመጣል ሲጀመር?
ለምን አይመጣም?
ለምን መጣህ?
ሲጀመር ማዘር በአንተ ምክንያት እንዳኮረፉኝ አውቃለሁ። ገብቶሃል? ያን ነገር ለማስረዳት ነው የመጣሁት።
እና ምን ጥሩ ስራ ሰርቻለሁ ብለህ ነው አሁን አይነ ቀና ብለህ
እማ ነገሩን ገና እኔ እሱን እያስረዳሁት ነው ያለሁት።
አየው እኮ አየው። ከማየት ውጭ ሌላ ማስረጃ አለ እንዴ?
አንተ ቆይ ምንድን ነው ችግር?
ዝም በል አትንካኝ። እኔ ይቴ እኔ ማዘርን ስለማከብር ነው ዝም የምልህ። ይቴ እረፍ።
ሂድ ሂድ። ይኸው በቃ
ይቴ ያደረከው ነገር ማለት ነው ከዚህ በላይ የሚያስደርግ ነገር ነው ሲጀመር ማለት ነው።
እኔ ማዘር እንዲያባርሩት አይደለም።
በቃ ዳግም ከዚህ በኋላ ቤት መግባት አይችልም።
እኔ ይሄን አይደለም።
ራሱን ችሎ ይኑር። የጀመረውን እንግዲህ እሱም በሂደት እኔ አወራለሁ።
እኔ እንዲያባርሩት አይደለም።
አፍም የለኝም። ቀና ብለህ እንኳን ቤት ልትገባ ቀርቶ ቀና ብለህ አታየኝም። ይበቃኛል። የቀረውን ልብስ በጓደኞች ላይ እልካለሁ። ውጣልኝ፣ ሂድ ሂድ። እዚህ በር መድረስ አትችልም። ባለጌ። ጥሩ ስራ እየሰራ ነው ለካ የከረምከው። ስራ እየሰራ ነው አይደል? ከጓደኞች ጋር የጓደኛ ሌላ ስራ ጀምሬ ነው ለካ።
ምንም የአንተ ስራ ነው፣ የራስ ውጤት ነው ይሄ። የአንተ ስራ ነው። እኔ አንተ እኔ አንተ
ሂድ ሂድ። አፍ የለህም፣ አፍ የለህም።
ለምን ማዘር እኔ ላይ አኩርፋሉ አይደል?
ሂድ ሂድ ሂድ። ምንም
ለምንድን ነው ያኮረፉት እኔ ላይ? አንተ ባረከው ነገር ለምን ያኮርፋሉ እኔ ላይ?
ምንድን ነው የሚያውቀው? አንተ ምን ለምንድን ነው ለእሷ ምን እንድታደርግ ነው የምትነግረው?
ሲጀመር እንዲያውቁ ስለፈለኩ ነው ነገር አንተ እኔ ከኔ ጋር ጣልታ እኔ ሁሌ የምመጣበትን ቤት እኔን እንደዚህ አስደርገኝ ማለት ነው።
እንደዚህ ሆኖ ቤት መምጣት ይችላል እንዴ?
እኔ ትላንት ሄርካ ሁሉን ነገር የሆነችው በአንተ ምክንያት ነው ታውቃለህ።
እኔ የራስን እርምጃ እኔ አውቃለሁ።
መድኃኒት የጠጣችው ሁሉም ነገር በአንተ ምክንያት ነው። በእኔ ምክንያት እንዳልሆነ ግን እንድታውቅ እፈልጋለሁ።
እግዚአብሔር ይስጥህ። እግዚአብሔር ይስጥ
ያለው ነገር
ጭንቅላት መደነዝ ነው እሺ የጠጣችው እሷ።
ነው እንዴ? ነው እንዴ? ሂድ አሁን ሂድ።
በእኔ ምክንያት አይደለም የሆነው ነገር ታውቃለህ።
ሰፈሩን ልቀቅልኝ። ልቀቅ፣ ልቀቅ።
ሲጀመር ያ ሁሉ ያንተ ጥፋት ነው።
የት ነው የምሄደው? እኔ የት ነው የምሄደው?
ሂድ ሂድ። የት ነው የከረምከው? ምን እየሰራህ ነው የከረምከው?
እማ ነገሩን አንቺ አጣርተሻል እንዴ?
አየሁ እኮ።
አንተ እኮ ዝም ብለህ የማያገባ ለምንድን ነው የምትገባው?
ለምንድን ነው የማያገባኝ?
ሂድ አሁን።
እግዚአብሔር
ለምን እኔ ላይ ማዘር አኮረፉ?
ሂድ ሂድ። ምንም ለራስህ
አስቀይመኝ። ሲጀመር ካስቀይምከው በላይ የምታስቀይመኝ ነገር የለም። ይታይ ታውቃለህ። አንተ ከዚህ በላይ አታስቀይመኝም።
በቃ ተው እኔ- ተው እኔ ልጅ ተው።
እኔ እኔ ህይወቴን እንደበጠበጥክ ማለት ነው።
ልክ ነኝ ያለፍኩ ነው። እሺ
ነው እንደ አንተ አይ ስራ ሰርተሃል። ሂድ ሂድ ብያለሁ።
ልክ ነኝ ያለፍኩ ነው።
ሲጀመር አንተ ነህ ልክን ያለፍከው። ይታይ ይወቅ።
አሁን እናቴ ፊት ስላለ ነው። እሺ
አዎ
እኔም ማዘርን ስለማከብራቸው ነው። እኔ በጣም ስለምወዳቸው ነው።
ሂድ አሁን ቀጥ ብለህ።
ብትወዳት ነው አይደል?
ይሄ ወሬ አይደለም።
ነገሩ መጀመሪያ
ለምን አኮረፈች?
መጥቼ
አንተማ ጥሩ ስራ ሰርተሃል። ወራዳ ሂድ።
አንተው ምንድን ነው እኔ ከኔ ከቤት ከመባረር የሚጠቅምህ?
እኔ እንዲያባርሩ አይደለም የነገርኩት፣ እውነቱን እንዲያውቁ ብዬ ነው የነገርኩት። ገብቷል። አንተ ያደረከውን እውነት እንዲያውቁ ብዬ ነው የነገርኳቸው እንጂ አንተ እንድትባረር ፈልጌ አይደለም።
ተው፣ ተው እኔ ልጅ ተው። ተው፣ ግድ የለም።
ገብቷል።
አይ ለማን
ይሄ የማዘር ውሳኔ የራሳቸው ውሳኔ ነው።
አየሁ።
በዚህ አይመለከተኝም።
እንኳን አየሁ ስራ ጥሩ ስራ ሰርተሃል።
ገብቶሃል?
ደግሞ አታፍርም እንደ አፍ ሞልተህ ትናገራለህ። ወራዳ ተው እኔ ልጅ
አይ ማዘር አያባርሩት።
የለም።
እኔ እንዲያባርሩት አልፈልግም።
ኧረ ዞር በል። አንተ ስላልክ አይደለም።
ማለት እንደዚህ አይደለም የምፈልገው።
አይደለም።
ማለት እኔ ያሳየዋት እኔ እውነቱን እንዲያውቁና እንደ ሌላ ጊዜ ከኔ ጋር እንድንቀራረብ ነው።
እኔ ስላልክ አይደለም። በቃ እውነቱን አየሁ እኮ። ማየት ማመን ነው። ከዚህ በላይ ምን ያስፈልጋል?
ምክንያቱም ማዘር እኔ እንደ ቤቴ የማይበትን ቤት ለምን ቀረ ብላችሁ ስለ ጮሁ ያሳየሁት አይደል?
ተው ተው፣ በቃ አየሁ እኮ።
ያለውን ነገር ደግሞ እሱ ያደረገውን ነገር ነው ያስረዳሁት።
ይሁን እንኳን አየሁ። ማየት ማመን ነው ብያለሁ። ከዚህ በላይ ሌላ የሚመጣ ነገር አለ?
ሲጀመር አሁንም ከእሷ ጋር እዛ ሆስፒታል ነው ያለው። ሂድና ሆስፒታል ከእሷ ጋር ነው።
አንተ በሰው ህይወት ውስጥ ትገባለህ።
ገብቶሃል? አንተ ሲጀመር ማለት ነው ይቴ ያደረከውን ነገር ሁሉ ለዚህ ትከፍላለህ፣ ዋጋ ትከፍላለህ።
ራስነትን ማታ
የምር ይቴ
ባለጌ ተው፣ እኔ ልጅ ተው። አሁንም ሂድ ሂድ ተው
አንተ ከዚህ ምንም ነገር አትጠቀምም። እሺ
እኔ አሁንም አንተ እንዲያባርሩ አልፈልግም።
ተው፣ እኔ ልጅ ተው።
ገብቶሃል? ማዘር እንደዚህ አያርጉ።
አይ ተው፣ ይሄ የኔ እርምጃ ነው። ተው።
እኔ ያለውን ነገር እንዲያውቁ ስለምፈልግ ነው።
አይ እኔ ስራ ይሰራል
ምክንያቱም ለምን እንደዚህ ያደርጉኛል?
ነገር እና
የምጠብቀው ለመልካም ነገር ነው። አንተ ለካ ሌላ ስራ እየሰራህ ባለጌ።
ምንድነው የምታጣራው? ካደረክ በኋላ ምንድነው የማጣራው?
ዞር በል ተው። እኔ ክፉኛ እመታሃለሁ። ተው ዞር በል አሁን ከፊቴ ዞር በል ብዬሃለሁ። ስራህን በአይን ከማየት ውጭ ሌላ እኮ ማስረጃ አያስፈልግም። ተው የኔ ልጅ ተው፣ አይ፣ ተው፣ ተው።
እኔ እናንተ ይቴ ምንም የምንሆነው ነገር ከዚህ በላይ ምንም አታደርገኝም። እኔ ህይወቴን ምስቅልቅሌን እንዳወጣ ማለት ነው። ምንም ሌላ ነገር አታወጣኝም።
ከዚህ ባለፈ ሌላ ተግባር ልትፈጽም
እኔ ወንድም እኔ አንተን አላወጣውም።
እያወጣ ያለው
አንተ ነህ እኔን ህይወት ያበላሸው። ገብቶሃል?
የሰው ህይወት ከማበላሸት ውጭ ምንድን ነው የምትለው?
እኔ መኖር እየጠላው ነው የምኖረው በአንተ ምክንያት ይቴ።
የት ሄደህ ነው ምን እየሰራ የቆየኸው?
እማ እኔ እኮ ምን ብዬ ነው ማስረዳሽ?
ተው እማ አትበለኝ። እንደ ጨው ማማ አንተ ባለጌ። ና ና የኔ ልጅ እግዚአብሔር ይስጥ። አክብረህ ይሄን ሁኔታ ተረጋግተን ለማሳየት መድረስ ትልቅነት ነው።
እኔ ማዘር እንደረዱ ስለፈለኩ እኔ ከእሱ ጋር ሌላ ነገር ውስጥ ከምገባ ማለት እንደ ሌላ ጊዜ ቤቴ ነው ብዬ የምመጣበትን ቤት ለመምጣት ፈልጌ ነው።
ተው፣ ተው። አይ ተው።
እንደዚህ አደረኩ እንዲያባሩት ፈልጌ አይደለም። ማዘር አይ እንደዚህ አይበሉት ማዘር፣ ይቅርታ።
ዳግም እዚህ ደጅ ትደርስና የቀረውን ልብስ በጓደኞች ላይ ልካለሁ።
ኧረ ማዘር እንደዚህ አርጉ።
ጥሩ ስራ እንደሰራ አፉን ሞልቶ ይናገራል እንዴ?
ኧረ
ባለጌ።
አይ ማዘር አባሩት፣ እኔ አልፈልግም፣ እንደዚህ እንደሆነ አልፈልግም።
ተው፣ ግድ የለም። አይ በማባረር ብቻ የሚመለስ አይደለም ስራው። እኔ የራስን እርምጃ አውቀዋለሁ። ተው የኔ ልጅ ተው።
ኧረ ማዘር እንደዚህ አይሁኑ በመድኃኒዓለም።
ግድ የለም። ተው፣ ተው። እንደዚህ አልጠበቅኩም አንተን።
ኧረ ማዘር እንደዚህ አያርጉ በመድኃኒዓለም።
ለትልቅ ነገር ነበር ምንም አይ ምን ይቅርታ በሰው ህይወት ገብቶ ደግሞ ይቅርታ ምንድን ነው?
አይ ይቅርታ አድርጉለት ለሱ እሱን ማለት ይረዱትና እኔ አሁን እንድባረር
እ? የልብን አድርሰው ይቅርታ ምንድን ነው? አሁን በዚህ ላይ ምንኛ ነው ይቅርታ የሚባለው? አንተና እሱ ይቅርታ የሚጠይቀው በተግባሩ ወይስ እንዴት አይነት አነጋገር ነው ያንተስ የማይመስል?
አይ እኔ እንደሆን ስላልፈለኩ እኮ ነው።
ሊከሰት ይችላል።
ይከሰታል። አይ ያለ ነው።
በጣም ከባድ ነገር ነው።
ተሳስቶ እኔ እኮ ቤት መምጣት ያቆምኩት በዚህ ምክንያት መሆኑን እንድታውቁ ፈልጌ ነው እንጂ ሌላ ነገር አይደለም።
ግድ ተረዳው ተረዳው። እግዚአብሔር እግዚአብሔር ያክብር ይሄን ልጅ፣ ግድ የለም። እኔ የምወስድበትን እርምጃ እኔ እወስዳለሁ።
እኔ እንደ ቤቴ ስለማይ ቤቱ ላይ ስለምመጣ ያ ነገር እንትን እንዳይል ብዬ ነው ማዘር።
አዎ ቅር ብሎኝ ነበር ያንተ መጥፋት ምን ሆኖ ነው እያልኩ ይሄን ደግሞ በተጨባጭ የያዝከውን ማሳየት ለእኔ በቂ ነው።
ለዛ ነው አሁን የሚያስረዳው።
ከዚህ በላይ ሌላ
በዛ ላይ ደግሞ አሁን ያለሁበትን ሁኔታ ያን ነገር እንዳደርግ ስላስገደደኝ ነው ያደረኩት እንጂ ፈልጌ አይደለም።
ግድ የለም። አመሰግናለሁ። አመሰግናለሁ እኔ ልጅ፣ እግዚአብሔር ይስጥ። እኔማ ስራ ይሰራል ብዬ በርታልኝ እያልኩት ነው። እሱ ሌላ ተግባር ውስጥ ገብቶ ሌላ ስራ ጀምሯል። ባለጌ አንተ አሰዳቢ
በቃ አይናደዱ፣ ይግቡ ይግቡ፣ ማዘር ቤት ይግቡ። በቃ ተው በቃ።
ወራዳ። እንገናኛለን። እሺ።
ተው በቃ። አይ ለሱ ይቅርታ አድርጉለት፣ ሌላ ነገር እንትን አይበሉ።